ፊታችሁን በሳሙና ከታጠባችሁ በኋላ እዚህ ምስሉ ላይ የምታዩት አይነት ነገር የሚገጥማችሁ ከሆነ፣ የሆነ የመነጫነጭ፣ የመፈርፈት፣ የሆነ ድርቀት ነገር የሚገጥማችሁ ከሆነ ይህንን ዛሬ የማዘጋጅላችሁን ውህድ ከተጠቀማችሁ ፍቱን መፍትሄ ታገኛላችሁ። ይህንን ውህድ ለየት የሚያደርገው ከሌሎቹ አንድ ጊዜ ከሰራችሁ ፍሪጅ ውስጥ በማስቀመጥ ለሳምንት መጠቀም ትችላላችሁ። ሁለተኛው ደግሞ ለመታጠብ ከተቀባችሁ በኋላ ምንም አይነት የጊዜ ገደብ የለውም። ማታ ተቀብታችሁ ጠዋት መታጠብ ትችላላችሁ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? ሰላም ብያለሁ ሁላችሁንም። ዛሬ እንግዲህ ለፊታችን የሚሆን፣ በተለይ ደግሞ ደረቅ የፊት ቆዳ ላላችሁ እጅግ በጣም ጠቃሚ የሆነ በቤት ውስጥ የሚዘጋጅ የፊት ውህድ ይዤላችሁ መጥቻለሁ። ይህን ውህድ ለማዘጋጀት በጣም ቀላል ነው። የምንጠቀምባቸውም የሚያስፈልጉ ግብአቶች በቀላሉ ልናገኛቸው የምንችል ቤታችን ውስጥ ያሉ ነገሮች ናቸው። እነዛ ነገሮች ተጠቅመን ለፊታችን ተስማሚ የሆነ ጥቋቁር ነጠብጣብ ካለባችሁ፣ ፊታችሁ እየደረቀና እየተነጫጨ የሚያስቸግራችሁ ከሆነ፣ ማንኛውም የፊት መሸብሸብ ሊሆን ይችላል፣ ብጉር አስቸግሯችሁ ሊሆን ይችላል፣ በፀሐይ በተለያዩ ነገሮች ፊታችሁ ተጎሳቅሎ ሊሆን ይችላል። ይህ ውህድ እጅግ በጣም አሪፍና መፍትሄ ሊሰጣችሁ የሚችል ነው። ይህን ውህድ ለየት የሚያደርገው አንድ ጊዜ ከሰራን ፍሪጅ ውስጥ በማስቀመጥ ከሳምንት በላይ መጠቀም እንችላለን። እንዲሁም ደግሞ ተቀብተን በጊዜ ገደብ መታጠብ አይጠበቅብንም። በፈለግነው ሰዓት መታጠብ እንዲሁም ደግሞ ማሳደር እንችላለን ማለት ነው። አሁን ቀጥታ ወደ አሰራሩ እንገባለን። ምን ያስፈልጋል፣ እንዴት ልናዘጋጀው እንችላለን የሚለውን አብረን እናያለን። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። ለቤቴ አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ ነባሮችም like፣ share እያደረጋችሁ ይህ ቪዲዮ ለሚያስፈልጋቸው ሁሉ እንዲደርስ አድርጉልኝ። ወደ አሰራሩ እንሂድ፣ አብራችሁን ቆዩ። ይህንን ውህድ ለማዘጋጀት ከሚያስፈልጉ ነገሮች የመጀመሪያው የእሬት ጀል እንዲሁም ደግሞ ማር፣ ንጹህ ማር ያስፈልገናል። ግሪሰሪን ያስፈልገናል። Coconut oil ያስፈልገናል። እንዲሁም ደግሞ የምናዘጋጅበት ባዶና ንጹህ እቃ ያስፈልገናል።
የሰራነውን የፊት ውህድ በትንሽ እና ንጹህ እቃ ውስጥ በዚህ መልኩ በማስቀመጥ ፍሪጅ ውስጥ አስቀምጠን ለአንድ ሳምንት መጠቀም እንችላለን። አሁን እንግዲህ እያያችሁኝ እቀባለሁ ከእናንተ ጋር አብሬ። በጣም አሪፍ ነው። በጣም ነው የወደድኩት። ቆዳችሁን በጣም ለስላሳ እና የሚያምር ነው የሚያደርግላችሁ። የብጉር ጠባሳ ካለባችሁ፣ የተለያዩ ችግሮች ፊታችሁ ላይ ካለባችሁ በየቀኑ ብትጠቀሙት ምንም አይነት ችግር አያመጣም። በየቀኑ መጠቀም ትችላላችሁ። ቆዳችንን የሚጎዳ ነገር ስለሌለው በየቀኑ ብንጠቀመው ምንም አይነት ጉዳት በፊታችን ላይ አያመጣም። ስለዚህ ፍሪጅ ውስጥ አስቀምጣችሁ በየቀኑ መጠቀም ትችላላችሁ። ብትታጠቡትም ባትታጠቡትም ምንም አይነት ችግር የለውም። ማታ ማታ ላይም ተቀብታችሁ መተኛት ትችላላችሁ። እንደምታዩት ይታያችኋል ብዬ አስባለሁ። በተለይ ፊታችሁ ደረቅ የሆነ ይህንን ብትጠቀሙት እጅግ በጣም ተጠቃሚ ትሆናላችሁ። ፊታችሁን ከታጠባችሁ በኋላ ተቀብታችሁ ቀንም ሊሆን ይችላል፣ ማታም ሊሆን ይችላል። በፈለጋችሁ ሰዓት መጠቀም ትችላላችሁ። በፈለጋችሁ ሰዓት መታጠብ ትችላላችሁ። ተቀብታችሁ ማደር ትችላላችሁ። ምንም አይነት ችግር ስለሌለው ማለት ነው። ለብዙ ጊዜ መቆየት ይችላል። ደግሞ ይህ ውህድ ለአንድ ቀን ብቻ አይደለም። ግን ፍሪጅ ውስጥ አስቀምጡት። አየሩ ትንሽ ሞቃታማ ስለሆነ አሁን ፍሪጅ ውስጥ ብታስቀምጡት ይመረጣል፣ ቶሎ እንዳይበላሽ የተቀላቀለ ነገር ስለሆነ። እና ውድ ቤተሰቦቼ ይህንን ውህድ ሁላችሁም እንደምትወዱት ተስፋ አድርጋለሁ። ድጋሜ በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ። አመሰግናለሁ። Bye bye።